የአዲስ አበባ ሕዝብ 75 ፐርሰንቱ የቫይታሚን ዲ እጥረት አለበት ተባለ። አዎ፣ እውነታው ይሄ ነው። ዓለም አቀፍ የምግብ ፖሊሲ ምርመራ ኢንስቲትዩሽን ከጤና ሚኒስቴር ጋር ተባብሮ ባደረገው ጥናት ውጤቱ አስደንጋጭ ሆኖ አግኝቶታል። እንዲህ ነው። ከኢትዮጵያ ግማሹ ሕዝብ፣ ከአዲስ አበባ ደግሞ 3/4ኛው የቫይታሚን ዲ እጥረት ተጠቂ ነው። ለ13 ወር የፀሐይ ጸጋ ላላት ሀገር ይህ እውነታ አስደንጋጭ ነው። አብዛኞቻችን የዕለት ተዕለት ህይወታችን ተቀይሯል። ጠዋት ተነስተን ወደ ቢሮ፣ ማታም ወደ ቤት ነው የምንገባው። ፀሐይ የማግኘት እድላችን ዝቅተኛ ነው። ተማሪዎች ትምህርት ቤት፣ ባለሱቁም ሱቁ ይውላል። በዚህ ምክንያት አብዛኞቻችን የፀሐይ ብርሃን የማግኘት እድላችን ዝቅተኛ በመሆኑ 75 ፐርሰንቱ በፀሐይ እጥረት ሊጠቃ ችሏል። በዚህ ምክንያት እንግዲህ የተለያዩ በሽታዎችን ያስከትልብናል። ከዋነኞቹ አንዱ የአጥንት መሳሳትና የሰውነት ጡንቻ መዛል እንዲሁም ለከፍተኛ ድብርት መጋለጥን። ከጠዋት 3 ሰዓት እስከ 9 ሰዓት ያለውን ፀሐይ በበቂ ሁኔታ ሰውነታችን እንዲያደርግ በማድረግ በውስጣችን የቫይታሚን ዲ ንጥረ ነገሮች እንዲዘጋጁ ማድረግ። ሁለተኛው አሳ መመገብ ነው። ያው ኑሮ ውድነቱ ከፋ ስላለ አሳ መመገብ ካልቻልን ደግሞ ፀሐይን መኮምኮም ነው። ሶስተኛው በእኛ ሀገር ልምድ የለውም፣ በቫይታሚን ዲ የበለጸጉ ምግቦችን መመገብ ነው። ይህን እንግዲህ ከተቻለ መልካም ነው። ሀገራችን ላይ እስካሁን አልተለመደም። ቫይታሚን ዲ እጥረት አለበት ወይም አለባት ለተባለው ቤተሰቦቻችሁ፣ ጓደኞቻችሁ ላኩላቸው። Thank you for